ከዚህ ቀደም በዞኑ ለምቶ በማያውቀው የሩዝ ሰብል ልማት ላይ ተሰማርተው ባለፈው ዓመት በ1 ሄክታር መሬት ላይ እስከ 60 ኩንታል የሩዝ ምርት ማግኘታቸውን የጅማ ዞን ዴዶ ወረዳ ዋሮ ኮሎቦ ቀበሌ አርሶ አደሮች ይገልጻሉ። የሩዝ ምርት ከዋጋም አንጻር የተሻለና በገበያው ተፈላጊ በመሆኑ ከአምናው ልምድ በመቅሰም ዘንድሮ በስፋት ለማልማት አቅደው ዘር መዝራት መጀመራቸውን አርሶ አደሮች ይናገራሉ።
ባለፈው ጊዜ ትንሽ ሩዝ ተዘርተን ነበር፣ 1 ሄክታር የሚሆን። እዛ ላይ 60 ኩንታል አግኝተናል። በቃ ከዛው ጀምረን ይሄ ሩዝ ጥቅም አለው፣ ስንሸጥም ብዙ ገንዘብ ያመጣል። ስንበላም ሩዝ ከዚህ በፊት በጆሮ ሰማን እንጂ አይተን አናውቅም። አሁን ደግሞ አየንና በላን፣ አየን፣ ተሸነ። ለወደፊቱም ለኑሯችን ይሄ ሩዝ እኛን ይለውጣል፣ ብዙ ገቢ ያገኛል። ልጆቻችን በዛ እናስተምራለን፣ ደህና ቤት እናሰራለን፣ እንሰራለን።
Bara darbe ruuza kana hojjennee
ባለፈው ዓመት ሩዝ ዘርተን ያገኘነው ምርት ውስን ቢሆንም አምርተን ካገኘነው ከአንድ ኩንታል ሩዝ ከ4000 እስከ 5000 ብር ስንሸጥ ነበር። የሩዝ ምርት ጥቅምን በማየታችን ዘንድሮ አስፋፍተን በማልማት ላይ እንገኛለን።
በጅማ ዞን በዘንድሮ ዓመት 351 ሺህ ሄክታር መሬት ላይ ሩዝ እንደሚለማና የሩዝ ምርት ልማት ስራው ከ175 ሺህ በላይ አርሶ አደሮችን ተጠቃሚ እንደሚያደርግ ተገልጿል።
በአንድ ላይ አርሶ አደራችን ይዘን፣ ይሄም ጥሩ መሬት ይዘን፣ ውሃ ይዘን፣ ጥሩ ባለሙያ ይዘን ኢትዮጵያን መቀየር እንችላለን። ኢትዮጵያን መቀየር የምንችለው ግን ቀንና ማታ ሰርተን አርሶ አደርን በኩታ ገጠም አደራጅተን ስንሰራ ብቻ ነው በሚል 2016 መጨረሻ ላይ 351 ሺህ ሄክታር አቅደናል ማለት ነው። 351 ሺህ ሄክታር ስናር ከ175 ሺህ አርሶ አደር በላይ ነው የሚጠቀመው። 12 ሺህ ክላስተር።
የኦሮሚያ ክልል ግብርና ቢሮ ኃላፊ ጌቱ ገመቹ በጅማ ዞን ዴዶ ወረዳ የሩዝ ሰብል ልማት ዘርን ባስጀመሩበት ወቅት በክልሉ በ1.5 ሚሊዮን ሄክታር መሬት ላይ ሩዝ ለማልማት እየተሰራ መሆኑን ገልጿል። በዚህም 60 ሚሊዮን ኩንታል ምርት ይገኛል ተብሎ እንደሚጠበቅም ተናግረዋል።
ኢትዮጵያ ከውጭ ሀገር የምታስገባው ሩዝ በየዓመቱ ተብሎ የሚገመተው ወደ 7 ሚሊዮን ኩንታል ሩዝ ነው የምታስገባው ነው። እንግዲህ እኛ በክልል ደረጃ ይሄን ያህል የምናመርት ከሆነ፣ ሌሎች ክልሎችን በዛው መጠን የሚያመርቱ ከሆነ የሩዝ ምርታችን በዚህ ሀገር ውስጥ በቂ የሩዝ ምርት ሊኖር ይችላል ማለት ነው። ስለዚህ የሩዝ ምርት ከውጭ የሚገባውንም ምርት አስቁመን እኛ ደግሞ ራሳችንን ችለን ወደ ውጭ መላክ አለብን ብለን እንቅስቃሴ ውስጥ ነው ያለነው። ዘንድሮ ሰፊ መሬት ነው የያዝነው። ዘንድሮ የዝናብ ሁኔታም በተሻለ ሁኔታ ስላለ ለሩዝ አመቺ የሆኑባቸው ቦታዎች ላይ በጣም በሰፊው ትልልቅ ክላስተሮችን ፈጥረን እየሰራንበት ያለው ሁኔታ ነው ያለው። እንግዲህ አሁን 1.5 ሚሊዮን ሄክታር ነው ለማምረት አቅደን እየሰራን ያለ ነው። ይሄ ዘንድሮ በ average 40 ኩንታል በሄክታር እናገኛለን። ከ1.5 ሚሊዮን ደግሞ በ40 ስታባዛው የምታገኘው ቁጥር ይሆናል ማለት ነው።
አርሶ አደሩ የሩዝ ሰብል ልማትን እያሳደገ መምጣቱን ገልጸው ምርታማነትን በመጨመር የሀገር ውስጥ ፍጆታን ሸፍኖ የውጭ ምንዛሬ ለማግኘት በትኩረት እየተሰራ መሆኑን አቶ ጌቱ ገመቹ አመላክቷል።